ኢትዮ ቴሌኮም የበጎነት ቀን በማስመልከት በየዓመቱ የዘመን መለወጫን ምክንያት በማድረግና ተቋማዊ ኃላፊነቱን ለመወጣት የሚያደርገውን ተግባር ለማጠናከር የተለያዩ ማህበራዊ ድጋፍን ሲያከናውን ውሏል።
ኢትዮ ቴሌኮም እንደ ሁላችሁም እንደምታውቁት የማህበራዊ ኃላፊነቱን በትጋት የሚወጣ ተቋም ነው፣ በተለያዩ ዘርፎች ማለት ነው። ለየት ባለ መልኩ ደግሞ እንደዚህ አዲስ ዓመት ሲቃረብ ያው ኢትዮጵያን ለየት የሚያደርጋት ደግሞ አንድ calendar ጳጉሜ አለ። በዛች በተለየች 5 ቀን እኛም ለየት ያሉ ነገሮች እናደርጋለን። ዓመቱን ሙሉ ማህበራዊ ኃላፊነታችን ስንወጣ ነው። እናንተም ውድ የሚዲያ አጋሮቻችን በደንብ ጠንቅቃችሁ ታውቃላችሁ።
ኢትዮ ቴሌኮም በበጎነት የአዲስ ዓመት የምገባ ፕሮግራሙን በመላ ሀገሪቱ በሚገኙ በ28 በጎ አድራጎት ድርጅቶች ተግባር ያደረገ ሲሆን፣ 45 ዓመታትን ያስቆጠረው የአበበች ጎበና የበጎ አድራጎት ድርጅት የድጋፉ አንዱ አካል ሆኗል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የተቋሙ ሰራተኞች በስፍራው ተገኝተው ጉብኝት አድርገዋል። 1 ሚሊዮን ብር ድጋፍም ሰጥተዋል።
እዚህ የምግብ ምገባ ስናደርግና እንደዚሁም ደግሞ የገንዘብ ልገሳ አድርገናል ማለት ነው። 28ቱም የበጎ አድራጎት ተቋማት በዚህ መልኩ ዛሬ እየተዘዋወርን መጎብኘትና እንደዚሁም እገዛ ማድረጋችን እንቀጥላለን ማለት ነው። ወደ 16.7 ሚሊዮን ብር እንደዚሁ በመመደብ ማለት ነው።
ስለዚህ ቴሌን በጣም እናከብራለን፣ በጣም እንወዳለን። ከጎናችን እንደሆናችሁ እና አበበች ጎበናን legacy ለማስቀጠል ምናልባትም ወይዘሪት ፍሬህይወት ከዓመታት በኋላ የወይዘሮ አበበች በጎ አድራጎት ስራ እንደምታስቀጥል በራሷም ቢሆን ተስፋ አለኝ። ምክንያቱም ቴሌ አሁን የበጎ አድራጎት ስራም እየሰራ በመሆኑ ነው። ይህንን ዝም ብዬ ሳይሆን የበጎ አድራጎት ስራ እየሰራ ስለሆነ በዚህ ያለንን አድናቆታችን ለመግለጽ ነው የምንሞክረው።
ተቋሙ አነስተኛ ገቢ ላላቸው ዜጎች እንዲሁም በሀገሪቱ ክፍሎች በድርቅና በጸጥታ ችግር ለተጎዱ 75 ሺህ ተማሪዎች የሚውል የትምህርት ቁሳቁስ ድጋፍ እንደሚያደርግም አስታውቋል። ዛሬ ድጋፉን በቡራዩ ክፍለ ከተማም አስጀምሯል።
የዘንድሮ ደብተር የሚገርመው በ2 አመት ወይም በ3 አመት ካደረግነው በድምሩ እንግዲህ የሶስቱን አመት በአንድ አመት እንደማለት አይነት ነው እየሄድን ያለ ነው። 900,000 ደብተሮችን እንለግሳለን ማለት ነው። በጥሩ ሁኔታ 900,000። ስለዚህ ለኩኩታም የዚህ አንዱ ተጠቃሚ ነው የሚሆነው ማለት ነው። ስለዚህ ዛሬ ያለንበትም ማለት ነው። 900,000 ደብተሮች ምን ያህል ተማሪን ያስጠቅማል? ከደብተሩ ቁጥር ባለፈ 75,000 ተማሪዎች የዚህ ተጠቃሚ ይሆናሉ ማለት ነው። በመላው ሀገራችን 930 ትምህርት ቤቶች የዚህ ተጠቃሚ ይሆናሉ ማለት ነው።
የቡራዩ ክፍለ ከተማ አስተዳደር ኢትዮ ቴሌኮም በኔትወርክ ዝርጋታና ቴክኖሎጂን ለማሳደግ ከሚሰራው ስራ ባሻገር ማህበራዊ ኃላፊነትን በመወጣት ረገድ ከፍተኛ ሚና እየተጫወተ ነው ብሏል።
በክፍለ ከተማችን የትምህርት መርጃ መሳሪያዎች ከመረዳት እስከ digital library በመስራት የመማር ማስተማር ሂደቱ እንዲሳለጥ 42 ኮምፒውተሮች፣ ሁለት ፕሪንተሮች፣ 10 ሜጋባይት ኢንተርኔት በመለገስ አሁን ተማሪዎቻችን እና መምህሮቻችን እየተጠቀሙ ይገኛሉ።
ኢትዮ ቴሌኮም ከሚሰራው የቴክኖሎጂ ተደራሽነትን ከማስፋፋት ባሻገር በትምህርት፣ ጤና፣ የአካባቢ ጥበቃ፣ አረንጓዴ ልማት መሰል ፕሮጀክቶች ላይ ተሳትፎ ያለው ያለ ሲሆን፣ በ2016 ዓ.ም ማህበራዊና ኢኮኖሚ ፋይዳ ያላቸው ድጋፍን ለማከናወን በአይነትና በገንዘብ 694.2 ሚሊዮን ብር ድጋፍ ማድረጉንም አመላክቷል።